JLN TV Worldwide። በዚህ ቻናል መንፈሳዊ ትምህርቶችና የጊዜው የእግዚአብሔር መልእክት በትንቢታዊ ኃይል በነቢይ ጆሹዋ መኮንን አማካኝነት የሚተላለፍ ሲሆን፣ የእግዚአብሔር መንግሥት ሥራ እንዲስፋፋና ብዙዎች የዚህ አገልግሎት በረከት ተካፋይ እንዲሆኑ ቻናሉን subscribe እንዲያደርጉ፣ ቪዲዮንም like፣ ለሌሎች የሚደርስ ዘንድ share እንዲያደርጉ በጌታ ፍቅር እንጋብዞታለን። JLN TV Worldwide።
መጽሐፍ ቅዱስ አንደኛ ነገሥት ምዕራፍ 4 ላይ ነው የምናወጣው። ከ8 ጀምሬ አነባዋለሁ። በጌታ በኢየሱስ ክርስቶስ ስም አነባዋለሁ። አንድ ቀን እንዲህ ሆነ፣ ኤልሳዕ ወደ ሱነም አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ የግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ይገባ ነበረ። ለባሏም ይህ በእኛ ዘንድ ሁልጊዜ የሚያልፈው ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። Such a woman! ምን አይነት ሴት ነች ባካችሁ! ሃሌሉያ! ምን አይነት ሴት ነች! ምን አይነት ሴት ነች እቺ! ትንሽ ቤት በሰገነቱ ላይ እንስራ፣ በዚያም አልጋ፣ ጠረጴዛ፣ ወንበርና መቅረዝ እናኑርለት፣ ወደ እኛም ሲመጣ ወደዚያ ይገባል አለችው። አንድ ቀንም ወደዚያ በመጣ ጊዜ ወደ ቤቱ ገብቶ በዚያ አረፈ። ከ11 ጀምሬ አነባዋለሁ። አንድ ቀን ወደዚያ በመጣ ጊዜ ወደ ቤቱ ገብቶ፣ ወደ ቤቷ ገብቶ በዚያ አረፈ። አንድ ቀን ወደዚያ በመጣ ጊዜ ወደ ቤቷ ገብቶ በዛ ምን አለ ይላል? አረፈ። ለምን? ማረፊያ አዘጋጅታለታለች። ስሙኝ፣ ማረፊያ አዘጋጅታለታለች እና በዛ በሚያልፍበት ጊዜ ወደዛ ቤት ነው የሚሄደው። አልጠየቃትም። እሷን ልብ ብላችሁ ስሙኝ፣ አልጠየቃትም። ራሷ ነች ያዘጋጀችለት። አባባሏን ትሰማላችሁ። ይህ ሰው በዚህ ሁልጊዜ የሚያልፈው ሰው ምን አይነት ሰው ነው አለች። ቅዱስ የእግዚአብሔር ሰው ነው አለችው። ሃሌሉያ! እንዴ፣ ምን አይነት ሰው ነው አለች። ቅዱስ የእግዚአብሔር ሰው ነው። ስለዚህ ወደኛ ቤት ሲመጣ ሁልጊዜ እኛ ቤት እንዲያርፍ ይህን የእግዚአብሔር ሰው ለመቀበል በሰገነቱ ላይ፣ በሰገነት ማለት ያው ፎቅ ላይ ማለት ነው። ላይ ከቤታቸው መጨረሻ ላይ፣ ቤታቸው roof ላይ፣ ከጣራው ላይ ምንድነው፣ ከላይ ላይ ምን እንስራለት አለች? ክፍል እንስራለት፣ አልጋ ምናምን ጠረጴዛ ሁሉ አዘጋጅ። ተመልከቱ፣ ጠረጴዛ፣ አልጋ የሚተኛበት ለእሱ ብቻ አይደለም ለሎሌው ጭምር። ሁልጊዜ በዛ ሲያልፍ ወደ እነሱ ቤት ገብቶ ምን ይል ነበር? ወደ እሷ ቤት ገብቶ ያርፍ ነበረ። ከዛ የእግዚአብሔር ሰው ማሰብ ጀመረ። ምንድን ነው ያሰበው? ለዚች ሴት ምን ላደርግላት ብሎ ማሰብ ጀመረ። እየሰማችሁ ነው ወይ? ለዚች ሴት ምን ላደርግላት? መጽሐፍ ቅዱስ የተጻፈው ለትምህርታችን ነው። መጽሐፍ ቅዱስ የተጻፈው ለትምህርታችን ነው። ስለዚህ ለዚች ሴት ምን ላደርግላት አለና ግያዝን ጠራው። ከኔ ጋር ናችሁ? ግያዝን ጠራውና እችን ሱናማዊት ሴት ጥራት አለው። መጣች፣ ወደ እግዚአብሔር ሰው መጣችና፣ ልብ ብላችሁ ስሙኝ please፣ እናንተም በሚዲያም ተከታተሉኝ። ይኸውላችሁ እግዚአብሔር የሚናገረው ነገር አለ። ብዙ ጊዜ ስለምንደክም ነው። ጥራት አለው። አልጠየቀችውም። ልጅ እፈልጋለሁ አላለችው። ሀብት ያስፈልገኛል አላለችው። እሱ ራሱ ምን አላት ይላል፣ ጠራት። ለምን? She respected him highly። እሷ ያየችው በኤልሳ ውስጥ ያለውን ጸጋ ነው። በኤልሳ ውስጥ ያለውን ክብር ነው። በኤልሳ ውስጥ ያለውን ቅባት ነው ያየችው።
ለምን? ቅዱስ የእግዚአብሔር ሰው ነው አለችው። ሌላ ሰው በዛ ሲያልፍ እኮ በፍጹም እሷ ሰው ለማክበር ብቻ አይደለም ወገኖቼ፣ በዛ ብዙ ሰዎች ያልፋሉ። ነገር ግን የመለየት መንፈስ ያላት ሴት ስለሆነች፣ ራሷ የ prophetic anointing ስላለባት፣ ይሄ ሰው ቅዱስ የእግዚአብሔር ሰው ነው አለች። ወደዚህ ቦታ በሚመጣበት ጊዜ እዚህ እኛ ቤት ያርፋል፣ እኛ ቤት ይበላል፣ ከእኛ ቤት ይተኛል አለች። ሃሌሉያ። የምትፈልገው ነገር አላት ብትሉኝ አንድ ነገር አትፈልግም። ከዛ ከእግዚአብሔር ሰው የምትፈልገው አንድም ነገር የለም። ምንድን ነው ታዲያ እየሰራች ያለችው? Just she wanna glorify God. She know that's a holy man. That man was anointed. She knew that man was anointed. That man was holy. That man was prophet. She tried to honor God. ሰውን የምናቃልለው ወገኖቼ አይኖቻችን ስላልበራ ነው። The anointing is important. Read with me. ከኔ ጋር አንብቡ። በጠራትም ጊዜ በፊቱ ቆመች። እርሱም እነሆ ይህን ሁሉ ሐሳብ አሰብሽልኝ። አያችሁ፣ አያችሁ፣ ይህን ሁሉ ሐሳብ አሰብሽልኝ። ሃሌሉያ። አሁንስ ምን ላድርግልሽ? ለንጉሥ ወይስ ለሰራዊት አለቃ ልንገርልሽን በላት አለው። እርሷም እኔ በወገኔ መካከል ተቀምጫለሁ ብላ መለሰች። ምን ማለት ነው? I don't need anything. I'm just honoring God. እየሰማችሁ ነው? እኔ ከአንተ የሆነ ነገር ፈልጌ አይደለም ወደ ቤቴ እንድታርፍ የፈለግኩት፣ አንተ የእግዚአብሔር ሰው ስለሆንክ ነው አለችው። አሜን አሜን። እኔ የምፈልገው ነገር ኑሮኝ አይደለም። የጎደለኝ ነገር ኑሮ አይደለም። ከአንተ ፈውስ ፈልጌ አይደለም። ከአንተ በረከት ፈልጌ አይደለም። ከአንተ ያንን ይሄንን ፈልጌ አይደለም። ከአንተ የፈለኩት ነገር ጭራሽ የለም። እኔ ግን honor የማደርገው አምላኬን ነው አለችው። ሃሌሉያ። Discerning የሚለይ መንፈስ አላት። ማን መሆኑን እንኳን ታውቃለች። ማን ምን መሆኑን ታውቃለች ሴት። ቅዱስ የእግዚአብሔር ሰው አለችው ለባሏ። ከዛ በኋላ እሱ ምን አለ? ግያዝ ነገረው። አይ ይህች ሴት እሷ እንደዚህ ትበል እንጂ ልጅ እኮ የላትም አለው። ልጅ ያስፈልጋታል አለው። She need a child. እርሱም ጥራት አለው። በጠራትም ጊዜ በደጃፍ ቆመች። 15, chapter 4 verse 15። እርሱም ጠራት አለም አለ፣ ጥራት አለው አለ። በጠራትም ጊዜ በደጃፍ ቆመች። እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ትታቀፊያለሽ አለ። እርሷም አይደለም ጌታዬ፣ የእግዚአብሔር ሰው፣ ባሪያህን እንዳትዋሻት እለምንሃለሁ አለች። ሴቲቱም ጸነሰች። በዚያም ወራት በአዲሱ ዓመት ኤልሳዕ እንዳላት ወንድ ልጅ ወለደች። ማን እንዳለው? የእግዚአብሔር ሰው እንዳለው። ሕፃኑ አደገ። አንድ ቀን እህል አጫጆች ወዳሉበት ወደ አባቱ ወጣ ይላል። ተመልከቱ፣ እቺ ሴት የእግዚአብሔር ሴት ነች። እቺ ሴት ምንድን ነች? የእግዚአብሔር ሴት ነች። የእግዚአብሔር ነገር የሚታይባት፣ የእግዚአብሔር ነገር ያለባት፣ የመለየት መንፈስ ያለባት፣ የእግዚአብሔርን ነገር የምታቅ። አሁንም ይሄ የእግዚአብሔር ሰው ከእሷ አልተለየም። በቃ ልጅ አግኝቻለሁ፣ የምፈልገውን ነገር አግኝቻለሁ ብላ ዞር አላደረገችውም፣ ወይም ከእሷ ፊቷን ዞር አላደረገችም። ይህ በእሱ ምክንያት ተነግሮ የመጣው ልጅ አጫጆች ባሉበት በእርሻ ቦታ ላይ ሂዶ ራሴን ራሴን አለ ይላል። አመመው። አሁን በዚህ ጊዜ በወገኔ መካከል አለሁ ማለት ትችላለች? ወገኖቿ ይረዷታል? በዛን ጊዜ ልጁ ሲሞት ባሏ እንኳን ሊረዳት አይችልም። ባሏ ሊረዳት አይችልም። አክስቷ፣ አጎቷ ሊረዳት አይችሉም። ማንም ሰው ከወገኗ ይህን ልጅ ማስነሳት የሚችል ሰው የለም። ከዛ በኋላ ምንድን ነው ያደረገችው? ለባሏ ላከችና ወደ እግዚአብሔር ሰው እሄዳለሁ፣ አንድ ሎሌና አንድ አህያ ላክልኝ አለችው። ምንድን ነው ሲላት ባሏ ሁሉ ደህና ነው አለች። ምንም ችግር የለም። የምትነግረውን ሰው ታውቃለች። ቀጥ ብላ ወደ እግዚአብሔር ሰው ሄደች።
እዛ ስትደርስ ግያዝ ሊያስቆማት ፈለገ። ግያዝ ሊያስቆማት ፈለገ። ማንም ሊረዳት የማይችል ነገር ጊዜ ነው። የእግዚአብሔር ሎሌ እንኳን ተልኮ ምን አላት? ይዘሽ ሂጂ እሱን አላት። No, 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 no አላቸው። ቅድም ያልኳቸው ለዚህ ነው። የመለየት መንፈስ አለባት። ግያዝ ተልኮ ነበር፣ ሊያስነሳው አልቻለም። ግያዝ ቀድሟቸው ሄደ ይላል። አድርግ የተባለውን አደረገ። ልጁ ሊነሳ አልቻለም። ከዛ ሁለቱ ደረሱበት። አይ አልተነሳም አለው። አልተነሳም። የእግዚአብሔር ሰው መጣ። ራሱ መጣና በልጁ ላይ ወደቀበት ነው የሚለው። ከዛ አንስቶ ልጅሽ ይኸው በሕይወት አለ ብሎ ሰጣት። ልጅሽ በሕይወት አለ ብሎ ምን አላት ይላል? አንስቶ ሰጣት። በእስራኤል ላይ ለ7 ዓመት ረሃብ ሊሆን ሲል ኤልሳ እቺ ሱናማዊት ሴት አሁን ረሃብ ሊመጣ ነውና ወደ ፍልስጤም ምድር ሂጂ አላት። ሄደችና በፍልስጤም ምድር ለ7 ዓመት ተቀመጠች ይላል። ለስንት ዓመት? ለ7 ዓመት። መሬቷን የሚያርሱ በውሃ ነው የሚያጠጡት፣ በምንድን ነው የሚያጠጡት አላውቅም። ግያዝ ከንጉሱ ጋር ሲነጋገር፣ እሷ ደግሞ የ7 ዓመት የእርሻዋን እንትን ልትጠይቅ ወደ ንጉሱ ቤት ስትመጣ ስለ ኤልሳ ቁጭ ብሎ ግያዝ እየነገረው ነበርና አሁን አገጣጠመው። የነገራት የእግዚአብሔር ሰው ስንት ነው? 7 ዓመት። ከዛ በኋላ ተመልሳ መጣች። ድርቅ አለፈ፣ ሁሉ ነገር አበቃ። ተመልሳ ወደ ኤልሳ ማነው ወደ ምድሯ ስትመለስ ከንጉሱ ጋር ቁጭ ብሎ ግያዝ እያወራ እያለ ስለ ኤልሳ ታሪክ እየነገረው፣ ከሞት ስለተነሳው ልጅ እየነገረው እያለ እሷ መጣች። ንጉሱ ወይ እች እኮ ነች ሴቷ ነው። አሜን አሜን። ይኸው እች ነች እኮ ኤልሳ ከሞት ያስነሳው ልጅ ይሄ ነው፣ ሴቷም እሷ ነች አለው። እሷ ነች። አዎ። ንጉሱ እሷን በማየቱ በጣም ተደሰተ። ለ7 ዓመት የተወሰደባት እህል አሁኑኑ ይመለስላት አለ። ከ1 ጀምሬ ያነባለሁ። ኤልሳም ልጇን ያስነሳላትን ሴት አንቺ ከቤተሰብሽ ጋር ተነስተሽ ሂጂ፣ በምታገኚው ስፍራ ተቀመጪ፣ እግዚአብሔር ረሃብ ጠርቷል፣ 7 ዓመት በምድር ላይ ይመጣል ብሎ ተናገራት። ሴቲቱም ተነስታ እንደ እግዚአብሔር ሰው ቃል አደረገች። ከቤተሰቧ ጋር ሄዳ በፍልስጤም አገር 7 ዓመት ተቀመጠች። ሰባቱም ዓመት በተፈጸመ ጊዜ ሴቲቱ ከፍልስጤም አገር ተመለሰች። ስለ ቤቷና ስለ መሬቷ ልትጮህ ወደ ንጉሡ ወጣች። ንጉሡም ከእግዚአብሔር ሰው ሎሌ ከግያዝ ጋር ኤልሳ ያደረገውን ታምራት ሁሉ ንገረኝ እያለ ይጫወት ነበር። እርሱም የሞተውን እንዳስነሳ ለንጉሡ ሲናገር፣ እነሆ ልጇን ያስነሳላት ሴት ስለ ቤቷና ስለ መሬቷ ወደ ንጉሡ ጮኸች። ግያዝም ጌታ ንጉሥ ሆይ፣ ሴቲቱ ይህች ናት፣ ለኤልሳም ያስነሳው ልጇ ይሄ ነው አለ። ንጉሡም ሴቲቱን ጠየቀ፣ ነገረችውም። ንጉሡም የነበረላትን ሁሉ መሬቷን ከተወች ጀምራ እስከ ዛሬ ድረስ ያለውን የእርሻዋን ፍሬ ሁሉ መልስላት ብሎ ስለ እርሷ ጃንደረባውን አዘዘ። ሁሉ ሰው ከእግዚአብሔር ይሰማል። ሁሉ ሰው እግዚአብሔር ፍቃዱ ነው ሁሉ ሰው እንዲሰማ። ግን ሁሉ ሰው መስማት ይችላል? አይሰማም። ሁሉ ሰው ነቢይ ነው? አይደለም። እየሰማችሁ ነው? ሁሉ ሰው ነቢይ በብሉይ ኪዳንም አልነበረም፣ በአዲስ ኪዳንም የለም። ሁላችን ነቢያቶች አይደለም። ስሙኝ፣ እንደገና ደግሞ ሁሉ ሰው ነቢይ አይደለም። ሁሉ ሰው ከእግዚአብሔር አይሰማም። እየሰማችሁ ነው? ከእግዚአብሔር የሚሰማ ሰው አለ፣ የማይሰማ ሰው አለ። እኛን እስክንሰማ ድረስ፣ ከእግዚአብሔር እስክንቀበል ድረስ ከእግዚአብሔር የሚሰማውን ሰው መቀበል ግዴታችን ነው። ለምን? For to be prosper። አንደኛ ዜና መዋዕል ነው፣ ሁለተኛ ዜና መዋዕል፣ ሁለተኛ ዜና መዋዕል ይመስለኛል። ምዕራፍ 20 ቁጥር 20 ላይ፣ ቁጥር 20 ላይ አነባዋለሁ። ማልደውም ተነሱ፣ ወደ ቴቁሔም በምድረ በዳ ወጡ። ሲወጡም ኢዮሳፍጥ ቆመና ይሁዳና በኢየሩሳሌም የምትኖሩ ሆይ ስሙኝ፣ በአምላካችሁ በእግዚአብሔር እመኑ ትጸኑማላችሁ፣ በነቢያቱም እመኑ ነገሩ ይሰላላችኋል፣ ነገሩም ይሰላላችኋል አለ። ሕዝቡም ጋር ተማክሮ በሰራዊት ፊት የሚሄዱትን ከዛ በኋላ ተመልከቱ፣ ይሄ ሰው ንጉሥ ነው የተናገረው። በእግዚአብሔር ስታምኑ ምን ትሆናላችሁ አላቸው? ትጸናላችሁ። እግዚአብሔር በላከው በነቢዩ ስታምኑ ደግሞ ምን ይሆናል? ምን ትሆናላችሁ? ነገሩ ይሳካ። አሁን እቺ ሴት የሆነላት ምንድን ነው? አያችኋት? እቺ ሴት አንደኛ መካን ሆና መሞት ነበረባት። መካን ሆና ሳትሞት አልሞተችም። የሞተው ልጅ ተነሳ። ሶስተኛ በረሃብ ዘመን ከረሃብ አመለጠች። የሰራፕታዋ ሴት ኤልያስን ስለተቀበለችው የመጨረሻዋን በልታ መሞት ሲገባት ከሞት አመለጠች። ኤልያስ ለአክዓብ ሲገለጥለት ከአክዓብ ጋር አይደለም የተገናኘው። መጀመሪያ የተገናኘው 50 50 ነቢያትን በሁለት ዋሻ ውስጥ ደብቆ ይቀልባቸው የነበረ፣ የሚበላና የሚጠጣ ይሰጣቸው የነበረው አብድዩ የሚባል የመንግስት ባለስልጣን ነበር። ኤልዛቤል እንዳትገላቸው፣ አንደኛ ነገሥት ምዕራፍ 16 ጀምራችሁ አንብቡት። 17 አንብቡ። ብዙ ችግር አለን። ያን ችግር እግዚአብሔር ከኛ እንዲያነሳው እንፈልጋለን። ግን እግዚአብሔር የላከውን፣ እግዚአብሔር የቀባውን ሰው reject ያደርገዋል። እንዴት ይምጣ እግዚአብሔር? አሁን እየሰማችሁ ነው። እግዚአብሔር የሚመጣበትን መንገድ block ካደረግነው፣ እግዚአብሔር ሊባርከን ባለው መንገድ ላይ block ካደረግነው፣ ራሳችን በራችን ከዘጋን እግዚአብሔር በየት ይመጣል? እየሰማችሁ ነው። ይመጣል? No። ጌታ ኢየሱስ በመጣ ጊዜ ኢየሱስን ይሄ እኮ የጠራቢው የዮሴፍ ልጅ ነው እንደ ኢየሱስ፣ ይሄ እኮ የማርያም ልጅ ነው ምን ማለት ጀመሩ? መናቅ ጀመሩ፣ ማቃለል ጀመሩ። ማን ነው ደግሞ አንተን አምላክ ያደረገ? አንተ ከእግዚአብሔር ጋር ራስህን እኩል ታደርጋለህ? የሚሰራው ስራ ከእግዚአብሔር እንደተላከና እግዚአብሔር ማን ነው ጌታ ኢየሱስ ራሱ ይለው እንደነበረ ይታወቃል። በዮሐንስ ወንጌል ምዕራፍ 9 ላይ ስንመለከት እውር ሆኖ የተወለደውን ዓይን ዓለም ከተፈጠረ ጀምሮ ማንም አላየውም አለው። እነሱ ግን በመጽሐፍ እውቀት በፊደል ተሞልተዋል። አእምሯቸው ስለተሞላ ይሄ አሁን አንተ የምትለው ሰው ኃጢአተኛ እንደሆነ ነው የምናውቀው እንጂ እርሱ ጋር እግዚአብሔር እንደሌለ እኛ በቃ እሱ ኃጢአተኛ ነው አይደለም አላቸው። እስኪ አይደለም በሉ። አይደለም። ስለዚህ ኢየሱስ የሚሰራውን ስራ አየና "There is no one like Jesus" አለ። ሃሌሉያ! ለምንድን ነው ኢየሱስን እነሱ እንደዛ ያሉት? ሰንበትን አያከብርም፣ ከእግዚአብሔር አይደለም አሉ። አያከብርም ሰንበትን፣ ከእግዚአብሔር አይደለም። ግን እኮ የዕውሩን ዓይን እየከፈተ ነው። ዛሬ ብዙ ሰው ጥቅስ እየጠቀሰ ይጠፋል። ብዙ ሰው፣ በጣም ብዙ ሰው ቤተ ክርስቲያን የረዳት ያለህ እያለች ነው ያለችው። ቤተ ክርስቲያን በታላቅ ችግር ውስጥ ነው ያለችው። በጣም የሚያሳዝነው ነገር፣ ልብ ብላችሁ ስሙኝ። በጣም የሚያሳዝነው ነገር ችግር እንዳለ እንኳን አታውቅም። እቺ ሴት ምን አለች? ችግር የለብኝ። ችግር አልነበረባትም እንዴ? ነበረባት። መካን ነበረች። ግን እሷ ግን አታውቅም ነበር። ችግር የለብኝም። በፊላዴልፊያ ነው ምንድነው በመጽሐፍ ቅዱስ በራእይ ላይ ሲናገር ሁሉ አለኝ ትላለህ፣ ሁሉ አለኝ ትላለህ፣ ነገር ግን ይሄ ይሄ የለህም ብሎ ሲናገር እንሰማዋለን። የእግዚአብሔር ኃይል ከሌለ እግዚአብሔር ከኛ ጋር መሆኑ በምን ይታወቃል? ንገሩኝ እስኪ። ይታወቃል? No። በእኛ ራሱ በእኛ በፔንቴኮስታል በሚባለው ብዙ ጩኸት አለ፣ አምልኮ አለ። ግን ከአምልኮ በኋላ የእግዚአብሔር ክብር አለ ወይ? የለም። የት አለ የእግዚአብሔር ክብር? አንዱ እንደዚህ አለኝ ባለፈው፣ ስሙኝ፣ እንደዚህ አለኝ። የሆነ ሰው ደውለህ ይሄን ሰው ስታነጋግረው አለኝ፣ ትልቅ ሰው ነው፣ ስታነጋግረው አለኝ ነብይ ነኝ እንዳትለው አለኝ፣ ፓስተር ነኝ በለው አለኝ። እየሰማችሁ ነው? ሊሰማኝ ይችላል፣ ይስማ። ፓስተር ነኝ በለው። እንዲህ መጽሐፍ ቅዱስ ውስጥ የተጻፈው ፓስተር ብቻ ነው እንዴ? ምን ኖራለ? ምንድን ነው ችግሩ? እሺ ነብይ ነኝ ማለት እግዚአብሔር ነህ ካለ ነህ። የሰማችሁ ነው ወይ? ነሽ ካለሽ ነሽ እንዳትለው። ለምን ላይቀበል ይችላል። የት ነው እየሄድን ያለ ነው? መጽሐፍ ቅዱስ በጻድቅ ስም ይላል ሌሎች ወስደው አምልኮ እያመለኩ ነው። No፣ እንግዲህ እግዚአብሔር ቃል እንደሱ አይደለም። በጻድቅ ስም ኩባያ ውሃ እንኳን ለሚሰጥ ሰው ምን ዋጋው ምን አይልበትም ነው የሚለው፣ አይጠፋበትም። ይድናል እያለ አይደለም፣ ይጸድቃል እያለ አይደለም። በምድር ለሚያደርጋቸው ነገሮች ሁሉ ግን መከናወን ይሆንለታል። አሜን አሜን። ሰዎች የሚሰርቁት፣ ሰዎች አመንዝራዎች የሚሆኑት፣ ሰዎች የሚገሉት፣ ሰዎች armed robbers የሚሆኑበት ምክንያቱ ምንድን ነው ብትሉኝ poverty ነው። እየሰማችሁ ነው ወይ? ድህነት ነው። በምድር ላይ እግዚአብሔር እንዲሳካልን እግዚአብሔር ይፈልጋል። Revival ሲመጣ ትውልዱን የሚስብ ነው። እንደ ማግኔት ነው። ሃሌሉያ! ያ ክብር፣ ያ የእግዚአብሔር glory revival ከሩቅ የሚጠራ ነው። ቅርብ ያለውን ብቻ አይደለም፣ ከሩቅ ይጠራል። የእግዚአብሔር ስም ብሩክ ይሁን። አንዳንድ ጊዜ አዎ ለተወሰነ ጊዜ reject ሊደረግ ይችላል። እኛ እንደምናየው እግዚአብሔር ስለማይፈውስ አይደለም። በዚህ ቦታ ላይ ምስክሮች ነን እኛ። የተንሸዋረረ ዓይን ቀጥ እንዲል ያደረገው ኢየሱስ ነው። አሜን አሜን። ቀጥ እስኪ ቀጥ በሉ እስኪ። ቀጥ እንዲል ያደረገው፣ እንዲያውም አጥርቶ ማየት እንደማይችል እኔ በቀደም ነው የሰማሁት። ጆሮ ከ10 ዓመት ጀምሮ እስከ 40 ዓመት እስኪሆነው ሰምቶ የማያውቅ ሰው ነው የሰማው። YouTube ላይ ገብታችሁ ማየት ትችላላችሁ። ኢየሱስ ራሱ በጣም እየገረመኝ ልንገራችሁን፣ ኤርሚያስ አናቶትን ትቶ ወደ ሌላ ቦታ ሄደ ይላል። አናቶት የኤርሚያስ የተፈጠረባት ቦታ ነው፣ የተወለደባት ቦታ ነው። በአናቶት የሚቀበለው ሰው አልነበረም። የምናውቀው ሰው ነው እያሉ reject ስላደረጉት ሌላ ቦታ ለቆ ሄደ ይላል። ጌታ ኢየሱስ በገሊላ በተወለደበት ቦታ ላይ ሊያገለግል ቻለ ይላል? No፣ ትቶት ወደ ሌላ ቦታ ዞር አለ። ለምን? ያውቁታል። የማርያም ልጅ የጠራቢው ልጅ እያሉ ያውቁታል። የለመዱት ሰው ነው፣ የሚያውቁት ሰው ነው። ለምንድን ነው ሌላ አንድ የተቀባ ሰው ሌላ ቦታ ሲሄድ አጋንንት ሲረፈረፍ፣ ባለበት በሚኖርበት ቦታ ላይ ግን ተቀባይ ሲያጣ ለምንድን ነው? ቅባት ስለሌለ ነው? No፣ ስለተቀበለችው ነው ያን ሁሉ በረከት ያገኘችው። ሃሌሉያ! ኤልሳን ስላስገባችው ነው። ኤልሳን "Welcome, holy man of God" ስላለችው ነው እግዚአብሔር ለእሷ ይሰራላት የጀመረው። ጸጋ ከእግዚአብሔር የሚሰጥ ነገር ነው። ይህን ሰዓቴን አውልቄ ለአንድ ሰው ብሰጠው ሰውየው እንደፈለገ ማድረግ ይችላል በሰዓቱ ላይ። ለምን? ሰጥቼዋለሁ እኔ። ግን ያ ሰው ሰዓቱን አውልቆ በመዶሻ ሊሰብረው ሲል ብደርስ ዝም እለዋለሁ? ዝም እለዋለሁ? ዝም ትሉታላችሁ? አልለውም። ምን አደርጋለሁ? ከእሱ ቀማዋለሁ። ለሌላ ሰው በደንብ ሊጠቀምበት፣ ሊያጌጥበት፣ ሰዓቱ ሊጠቀምበት ለሚችል ሰው ሰጠዋለሁ። እግዚአብሔርም እንደዛ ነው። ለሶስት ሰዎች መክሊት ሰጠ ይላል። ለሶስት ሰዎች ምን ሰጠ ይላል? መክሊት ሰጠ። ለአንደኛው አምስት አምስት፣ ለሁለተኛው ሁለት፣ ለመጨረሻው አንድ ሰጠ ይላል። አምስት የተሰጠው አምስት አተረፈበት ይላል። ጸጋ እኮ ነው። መክሊት ጸጋ ነው። ሁለት የተሰጠው ሁለት ሌላ ተረፈ ይላል። አንደኛው ግን ቀበረው ይላል። ስለ ቀበረው መጣና ምን አደረገ ይላል? ከሱ ቀምቶ ለዛ አምስት ለነበረውና 10 ላደረገው ስጡት አለ። ለምን? ከሌለው ያለኝ የሚለው ራሱ ምን ይልበታል አለ? ይወሰድበታል አለ። እየሰማችሁ ነው? እግዚአብሔር ይኸው እድል ይሰጣል፣ እድል ይሰጣል። ጌታ ኢየሱስም በዛ በቦታው ላይ ሰዎችን ነፃ እንዲያወጣ ነበር ጌታ የጠራው። ካለበት ቦታ ላይ ባለበት በዛችው ባደገበት ቦታ፣ የተወለደበት ቤተልሔም ነው። በተወለደበት በዛ ባደገበት ቦታ በናዝሬት የናዝሬት ችግረኞችን እንዲጎበኝ ነበር እግዚአብሔር የላከው። በአጠቃላይ ደግሞ the whole እስራኤልን ሊጎበኝ ነበር የላከው። ዮሐንስ ወንጌል ምዕራፍ 1 ቁጥር 12 እና 13 ስታነቡ ምን ይላል? እርሱ ወደ ገዛ ወገኖቹ መጣ፣ እነርሱ ግን አልተቀበሉትም። ለተቀበሉት ሁሉ ግን በስሙ ለሚያምኑ ለነሱ የእግዚአብሔር ልጆች የሆኑ ዘንድ ምን ሰጣቸው? ስልጣንን ሰጣቸው። እነሱም ከእግዚአብሔር ተወለዱ እንጂ ከደም ወይም ከስጋ ፍቃድ አልተወለዱም። ታንብበው 1:12 ታንብበው፣ እሷ ራሷ 12 1 ዮሐንስ ወንጌል ምዕራፍ 1 12 እና 13 ታንብበው። እሱን አንብቢ ብለሽ ታያል። ተመልከቱ፣ ተመልከቱ። ማንኛውም እግዚአብሔር ለተወሰነ ጊዜ ነው አንድን ሰው የሚሰጠው። ከዛ በኋላ ወደዚህ ቦታ ሂድ ይለዋል። ወደዚህ ቦታ ሂድ ይለዋል እግዚአብሔር። እየሰማችሁ ነው። ወደዚህ ቦታ ለቀህ ወደዛ ሂድ ይላል። Why? ሰው reject ሲያደርግ እግዚአብሔር ሌላ እኮ ህዝብ አለ፣ የተጠማ ህዝብ ይልና ዞር ያደርገዋል። ብዙዎች ካናዳ ዞር ብለዋል። በኢየሱስ ክርስቶስ ስም አሁንም ይሄ እንዳይደገም እንጸልያለን። እየሰማችሁ ነው። ብዙዎች የእግዚአብሔር ሰዎች ዞር ብለዋል። ለምን? እኔ ትናንትና ሰማ ነበርና post የተደረገውን አይታችሁት ከሆነ እግዚአብሔር እዚህ ቦታ ላይ የተናገረውን ፈልገው ማያገኙበት ዘመን ይመጣል ሲል፣ ፈልገው ማያገኙት ዘመን ሰምተሻል? Okay። ይሄ ሁለት ጊዜ ነው። ሁለት ጊዜ በሌላ የእግዚአብሔር ሰው ተናግሯል። በኋላ አሰማሻለሁ። በሌላ የእግዚአብሔር ሰው በባትሪ በቀን ምድር ተፈልገህ የማትገኝበት ዘመን ይመጣል። ለካ ለዚህ ነው እያልኩ፣ ምክንያቱም እግዚአብሔር ጊዜ ሲሰጥ፣ ሰው ሲሰጥ፣ ቅባቱ ነገርኳችሁ የእግዚአብሔር ነው። እየሰማችሁ ነው። ጸጋው የእግዚአብሔር ነው። ምክንያቱም ይሄ ሰዓት ምሳሌ እንደነገርኳችሁ ስጦታ ነው የተሰጠው ለዛ ሰው አይደል? አልፈልግም በቃ እሰብረዋለሁ ሲል ይወሰዳል። ምክንያቱም የጸጋው ምን አለ? ባለቤት አለው። የሰማችሁ ነው። ባለቤት አለው። ነገር ግን በስርዓት ግን ለጸጋው የተሰጠው ሰው ሊጠቀምበት መብቱ ነው። ምክንያቱም he's given to him. That's what happened to that woman. እንደ ምሳሌ ወሰድናት እንጂ እቺ ሴት በጣም ብዙ መጽሐፍ ቅዱስ ውስጥ የተጻፉ ሰዎች አሉ። እየሰማችሁ ነው። በጣም ብዙ የሚመጡትን ነቢያት reject የምታደርግ የምትገል የነበረችውን እግዚአብሔር ንግስት እያለች የውሻ ራት አደረጋት ኤልዛቤል። አያችሁ፣ በቃ እግዚአብሔር ዝም ሲል የሆነ ነገር መሰላት። በቃ no፣ እግዚአብሔር ታገሰ ታገሰና ከዛ ውሾች ይበሏታል አለ። ውሾች በሏት። አሁንም ቢሆን ሌላ ነገር አይደለም። በምድር ላይ የእግዚአብሔርን ነገር የሚያቃልል መንፈስ እግዚአብሔር ይቀጣዋል። አሜን። በምድራችን ላይ እግዚአብሔር ነቢያትን የሚያቃልል፣ የእግዚአብሔርን ክብር የሚያቃልል፣ ቅባትን የሚያቃልሉትን whatever religion leader ሊሆኑ ይችላሉ። Doesn't matter, doesn't matter። የወሬ ምንጫቸውን መምረጥ አለባቸው። እየሰማችሁ ነው። ቅድም መጀመሪያ ስጀምር የነገርኩት ማን የነገረህ አለው እግዚአብሔር ለአዳም ምን አለው? ማን ነገረህ ራቁትህን መሆንህን? የት ነው የሰማኸው information? የሰማችሁ ነው። Where did you get this information? Who told you you are naked? አዳም ልብስ ለብሶ ያውቃል እንደ የዛ በፊት? ማን ነው ታዲያ የነገረው? ሰይጣን። እግዚአብሔር ይህን የሰማነውን ቃል በልባችን ያሳድረው። እንጸልያለን። ሃሌሉያ።